ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ በዛሬው ትንታግ መረጃ የዘመነ ካሴን የፍርድ ቤት ውሎ እንዲሁም የ12ኛ ክፍል መልቀቂያ ፈተና ለመፈተን በደብረ ታቦርና ደብረ ማርቆስ ዩኒቨርሲቲ ያሉ ተማሪዎች አንፈተንም ስለማለታቸው በዝርዝር እናስደምጣችኋለን። አብራችሁን ቆዩ። የዛሬውን የ12ኛ ክፍል ፈተና አንፈተንም ሲሉ በደብረ ታቦርና ደብረ ማርቆስ ዩኒቨርሲቲዎች የተመደቡ ተማሪዎች ገለጹ። በዛሬው ዕለት የ12ኛ ክፍል ብሔራዊ ፈተና መስጠት ከተጀመረ ሁለተኛ ቀኑን የያዘ ቢሆንም ደብረ ታቦርና ደብረ ማርቆስ ዩኒቨርሲቲ የሚፈተኑ ተማሪዎች ፈተናውን እንዳልወሰዱ ተሰማ። በሁለቱም ዩኒቨርሲቲዎች የተመደቡ ተፈታኝ ተማሪዎች በትናንትናው ዕለት ፈተናቸውን የተፈተኑና የትናንቱን ውሎ በሰላም ያጠናቀቁ ቢሆንም በዛሬው ዕለት የሚሰጠውን ፈተና ግን አንወስድም ብለዋል። አዲስ ዘይቤ ከአካባቢዎቹ ኮሚኒኬሽን ቢሮዎች ለማጣራት እንደሞከረችው ተማሪዎቹ ምናልባት የትናንትናው ፈተና ከባድ ሆኖባቸው ሊሆን እንደሚችል የተገመተ ቢሆንም በአካባቢው ሽማግሌዎችና የሃይማኖት አባቶች ፈተናውን እንዲወስዱ ለማድረግ እየተሞከረ ነው ስትል አዲስ ዘይቤ የዘገበች ሲሆን፣ አሃዱ ሬዲዮ በበኩሉ የደብረ ማርቆስ ዩኒቨርሲቲን ፕሬዝዳንት ዶክተር ተፈራ መላኩን አነጋግሬያለሁ ብሎ ፕሬዝዳንቱ እንዳሉት በዩኒቨርሲቲው ስር አራት የመፈተኛ ጣቢያዎች መኖራቸውን ጠቅሰው የዛሬውን ፈተና እንፈተንም ብለው የወጡት በጤና ካምፓስ ስር ሲፈተኑ የነበሩ ጥቂት ተማሪዎች ናቸው ብለዋል። የተማሪዎቹን ፈተና ማቋረጥ ተከትሎም በአንዳንድ የማህበራዊ ትስስር ገጾች በርካታ የተዛቡ መረጃዎች እየተሰራጩ ይገኛሉ ያሉት ፕሬዝዳንቱ ተማሪዎቹ ፈተናውን ያቋረጡበት ዋነኛው ምክንያት ከዝግጅት ጉድለት የመነጨ እንደሆነ ገልጸዋል። በዘንድሮ ተፈታኞች ላይ ተግባራዊ የተደረገ የፈተና አሰጣጥ ሂደት እንግዳ እንደመሆኑ መጠን እነዚህ አይነት ችግሮች እንዳይከሰቱ ቀደም ብሎ የስነ ልቦና የማዘጋጀት ስራ አልተሰራም ወይ ሲል አሃዱ ሬዲዮና ቴሌቪዥን ለጠየቃቸው ፕሬዝዳንቱ ሲመልሱ ፈተናው ከመጀመሩ ቀደም ብሎ በወረዳና በዞን ትምህርት ቢሮዎች አማካኝነት ሰፋፊ የማዘጋጃ ስራዎች ሲሰሩም እንደነበር አስታውቀዋል። ሲሰሩ እንደነበር ያስታወቁት ፕሬዝዳንቱ በእነዚህ ጥቂት ተማሪዎች ካጋጠመ መጠነኛ መስተጓጎል በዘለለ ከትናንት ሰኞ ጀምሮ የነበረው አጠቃላይ የፈተና አሰጣጥ ሂደት ፍጹም ሰላማዊ በሆነ መልክ እየተከናወነ እንደሆኑ አስታውሰዋል ሲል ዘግቧል። ዛሬ ጥቅምት 1 2015 ዓ.ም በዘመነ ካሴ ጉዳይ የዋለው ችሎት ፍርድ ቤቱ በተለምዶ የክስ ማዘጋጃ የሚባለውን 15 ቀናት ሰጥቷል። የዘመነ ካሴ ጠበቃዎች ሙሉ ታደሰ፣ ህሩይ ባዬ እና አዲሱ ጌታሁን ፍርድ ቤቱ ተጨማሪ የጊዜ ቀጠሮ መስጠት የለበትም የሚሉባቸውን ዝርዝር ምክንያቶች አቅርበው ተከራክረዋል። ፍርድ ቤቱ መርማሪ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ ያደረገ ቢሆንም አቃቢ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይም በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመስጠት ፍርድ ቤቱ የዛሬውን ችሎት አሰናብቷል። ሆኖም ይህ ለአቃቢ ሕግ የተሰጠው 15 ቀናት አቃቢ ሕግ በችሎት ጥያቄ አቅርቦ የተሰጠው ሳይሆን ተከራካሪዎች ብይን እስኪሰጥ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠ ነው። ሁኔታውን በተመለከተ ለአዲስ ዘይቤ አስተያየታቸውን የሰጡት የሕግ ባለሙያው አቶ አስረሳ ማረ አቃቢ ሕግ ለችሎቱ አቀረበው የተባለው ጥያቄ ለጠበቃዎች ሳይደርስ በሚያስፈልገው የጊዜ መጠንም ላይ ክርክር ሳይደረግ ፍርድ ቤቱ በራሱ ጊዜ 15 ቀን መስጠቱ ከፍርድ ቤቱ የማይጠበቅ ብይንና የችሎት አመራር ነው ብለዋል። የከፍተኛ ፍርድ ቤቱ የጊዜ ቀጠሮ መዝገብ በዚህ ሁኔታ የተጠናቀቀ ቢሆንም የምርመራ ቡድኑ ቀዳሚ ምርመራ አደርጋለሁ በሚል ያለ ፍርድ ቤት ትዕዛዝና መጥሪያ ከችሎቱ በኋላ ዘመነ ካሴን ወደ ባህር ዳር ከተማ ወረዳ ፍርድ ቤት አቅርበውታል። የዘመነ ካሴን ችሎትን ተከትሎ ወደ ባህር ዳርና አካባቢው ከፍተኛ ፍርድ ቤት የሚወስዱ መንገዶች ዝግ ተደርገው የነበረ ሲሆን አዲስ ዘይቤ በባህር ዳር ከተማ ያለውን ሁኔታ እየተከታተለች በጸጥታ ኃይሎች መስከረም 23 ቀን በነበረው ችሎት ዕለት ተዘግተው የነበሩ መንገዶች በድጋሜ ዝግ መደረጋቸውን መታዘብ ችላለች። በምዕራብ በኩል ሆምላንድ ሆቴል ላይ፣ በምስራቅ ዲፖ ጋር፣ በደቡብ ቴሌው አካባቢ እንዲሁም በሰሜን ኢሚግሬሽን አካባቢ ወደ ፍርድ ቤቱ የሚወስዱ ሁሉም መንገዶች ተዘግተው የነበረ ሲሆን ከጠዋት 12 ሰዓት ጀምሮ በእግርም ሆነ በተሽከርካሪ በአማካይ ከ500 ሜትር ርቀት ድረስ ካልሆነ በስተቀር ወደ ፍርድ ቤቱ መጠጋት ክልክል መሆኑን አስነብባለች።
ኧረ ጎራ ገምናና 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 ኧረ አገሬ አገሬን አሞብኝ ጉድ ኧረ ጉዱ ገና ኧረ ወንዳመል ኧረ ጎበዝ ኧረ ጎራ አገሬን አሞብኝ ገምናና እናቴ አሞብኝ ከታች መጓዣዋን ከላይ ራሷን ጎበዝ ጉድ ኧረ ጉድ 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 እምዬን አሞብኝ እናቴን ኢትዮጵያን አሞብኝ ከላይ ራሷን ጎምናናው ሰውዬ ራሷን ራሷን ቅማጫም ልጅ ወልዳ የማይጠቅማትን ኧረ ጉድ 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 በላታ ኧረ ጎራ ገምናና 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 ንገሩት ንገሩት ያንን ሞኝ ንገሩት ንገሩት ለዛ ሰው ጎበዝ እናንተየ ኧረ ገና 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 ንገሩት ንገሩት ለዚያ ሞኝ ንገሩት ለዚያ ሰው ለዛ ሰው ኧረ ጎራ ከነ ንገሩት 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 ለዚያ ጅል ንገሩት ለዚያ ሰው ለዛ ሰው ለዛ ሰው ኧረ ገና ለዛ ሰው ለዛ ሰው እንደ ሰው ተፈጥሮ ከእንስሳ ላነሰው ገብናና ላነሰው ላነሰው።
ዘራፍ ወታደር፣ ዘራፍ ወታደር፣ ዘራፍ ወታደር፣ በሳንጃ ወቅቶ በሽጉጥ ጨራሽ በደረሰበት ጠላቱን ደምሳሽ። ዘራፍ ወታደር፣ ገዳይ ጁንታ ጁንታውን በህዝብ ገንዘብ የገነነውን።
ኧረ ደኑ ኧረ ጎበዝ ጎበዝ ኧረ ያገሬ ሰው ጎበዝ ናልኝ ኧረ ናልኝ ኧረ ጎራ ኧረ ያገሬ ሰው ኧረ አገሬ ገብናናው ዶለቱብህ አሉ እናት አይምሬ እነ ዘግቶ በላው ጎበዝ እናንተየው ኧረ ጎበዝ ናልኝ ኧረ ጎራ ከነ ገብናና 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 ዶለቱብህ አሉ እነናት አይምሬ እነ ዘግቶ በላው ጎበዝ እናንተየው ኧረ በላ እነ ዘግቶ በላ ከነ በላን ከነ በላ በላው ሀገሩን እንዲክድል ያስገቡት መሐላ ኧረ ጉድ ገና ገና ጎበዝ ገና